ተመልካቾቻችን፣ ወደ ሌላኛው ሰሞንኛ ጉዳያችን እንለፍ። ኢትዮ ቴሌኮም ዓመታዊ ሪፖርቱን ይፋ አድርጓል። በተለያየ መልኩም ዓመቱን በስኬት ማጠናቀቁ ነው የተገለጸው።
አዎ፣ ኢትዮ ቴሌኮም ከሰሞኑ እንዳልሽው ሪፖርቱን ይፋ አድርጓል። በተለያዩ መመዘኛዎች ደግሞ ስኬታማ ዓመት እንዳሳለፈ ተገልጿል። በተለይ በደንበኛ ቁጥር፣ በፋይናንስ፣ በዲጂታል ፋይናንስ አገልግሎትና በተደራሽነት ሌሎችም ጉዳዮች የተካተቱበት ጥንቅር አለ። ባልደረባችን አጥናፉ አበራ ያሰናዳውን ዘገባ ተከታትለን እንመለስ።
ሰላም ተመልካቾች፣ እንደምን አላችሁ? በ2017 የበጀት ዓመት ያከናወናቸውን ልዩ ልዩ ተግባራት ኢትዮ ቴሌኮም ይፋ አድርጓል። በተለይ Lead Growth Strategy የተሰኘውን ላለፉት 3 ዓመታት ስራ ላይ የነበረውን ይህንን ስትራቴጂ ተከትሎ ያከናወናቸው ተግባራት ከፍተኛ ውጤት እንዳስገኙለት ነው ሲናገር የቆየው። በቴሌኮም infrastructure እንደዚሁም ደግሞ በሌሎች የዲጂታል ፋይናንስ አገልግሎቶችን ጨምሮ ከፍተኛ ለውጦች እንደመጡ ተገልጿል። እንግዲህ ይህንን ሪፖርት ነው ወደ እናንተ ጠቅለል አድርገን የምናቀርበው። አብራችሁን ትቆዩ በአክብሮት እንጋብዛለን።
በእርግጥም ውድድር ገበያ ውስጥ ሆነን ለደንበኞቻችን የተሻለ ጥራት ያለው አገልግሎት፣ advance ያደረገ ቴክኖሎጂው ዘመኑ ያፈራውን ያመጣውን ሁሉ አገልግሎቶችን በማምጣት ለደንበኞቻችን ማቅረብ፣ በዚህም የደንበኞቻችንን ፍላጎት ማርካት ታሳቢ እያደረገ ሲሆን፣ በቴሌኮም አገልግሎት ብቻ ሳይሆን እንደዚሁም digital financial service ን በማምጣት በሰፊው ማህበረሰባችንን ደንበኞቻችንን ያገለገልንበት ያረካንበት ነው ማለት ነው። ስለዚህ ከዚህ አንጻር ይህ ስትራቴጂ ሲጀመር ቀደም ብሎ የነበረውን ራዕያችንና ተልኳችንን ከልሰን leading digital solution provider ብለን አገልግሎት አቅራቢ ሳይሆን መፍትሄ የቴክኖሎጂ የ digital solution ሁሉ መፍትሄ አቅራቢ እንዲሆን ተቋማችንን በራዕይ እንደዚሁም በተልእኮ ደግሞ ጥራት ያለው ተደራሽ የሆነ የቴሌኮም አገልግሎት እንደዚሁም የ digital financial አገልግሎት እንዲያቀርብ፣ በዚህም አጠቃላይ የማህበረሰባችንን የደንበኞቻችንን ሕይወት የሚያቀል የሚያዘምን አገልግሎቶችን ለማቅረብ ታሳቢ በማድረግ ተልእኮውን እንደዚሁ ቃኝቶ የጀመረበት ነው ማለት ነው። መርሆቹ በዋናነት በ excellence እንደዚሁም በአብሮነት advance ያደረጉ ቴክኖሎጂዎችና እንደዚሁም በአጠቃላይ human centric የምንለው በኩባንያችን መርህ መሰረት በዋናነት ደንበኞቻችንን፣ ሰራተኞቻችንን፣ አብረውን የሚሰሩ የስራ አጋሮቻችንና ሰፊውን ማህበረሰብ ታሳቢ በማድረግ የሚንቀሳቀስ ነው ማለት ነው። እዚህ Lead Growth Strategy ኩባንያችን beyond connectivity ወይም ከመደበኛ የቴሌኮም አገልግሎት ባሻገር ብሎ ይህም community ያችንን፣ የቢዝነስ ተቋማትን እንዲሁም መንግስትን ጭምር empower ለማድረግ ስንንቀሳቀስበት የቆየነው ስትራቴጂ ነው ማለት ነው። በዚህ መሰረት ነው እንግዲህ 3 ዓመት አብረን ከእናንተ ጋር ስንዘልቅ የነበረው። ያያችኋቸውን፣ የተጠቀማችኋቸውን እንደዚሁም announce ያደረግናቸውን ምርትና አገልግሎቶች ስናቀርብ የቆየ ነው ማለት ነው። ስትራቴጂው ላይ እንዳመላከትነው successfully አጠናቀናል ያልንበት ዋና ዋና የ strategic pillar ኦች አሉን፣ initiative ኦች አሉን። ከነዛ አንጻር ነው ራሳችንና ስትራቴጂያችንን መፈጸሙን መሬት መውረዱን የገመገምነው።
በሌላ በኩል እንግዲህ ኢትዮ ቴሌኮም በርካታ አገልግሎቶችና ምርቶች ወደ ተጠቃሚዎቹ ወደ ደንበኞቹ እንደሚያቀርብ ይታወቃል። ወደ 365 አካባቢ የሚሆኑ ምርትና አገልግሎቶች አሉት። ከነዚህ መካከል 134 የሚሆኑት ምርትና አገልግሎቶች በዚህ በጀት ዓመት የተካተቱ ናቸው ማለት ነው። ከነዚህ መካከል ዘመን ገበያ የተሰኘው የገበያ አማራጭም ይገኝበታል።
ተጠናቀቀው በጀት ዓመት 512 ከተሞችን በ 4G አገናኝተናል። አጠቃላይ ይሄ ቁጥር ዛሬ ላይ 936 ከተሞቻችን የ 4G እና የ advanced 4G አገልግሎት ተጠቃሚ እንዲሆኑ አድርጓል ማለት ነው። ከ 5G አንጻር በበጀት ዓመቱ 16 ከተሞችን የ 5G አገልግሎት እንዲጠቀሙ እንዲያገኙ ሽፋን ሰጥተናል። አጠቃላይ 26 ከተሞች ዛሬ ላይ የ 5G አገልግሎት ተጠቃሚ ናቸው ማለት ነው።
የቴሌኮም መሰረተ ልማቶች እንግዲህ ሰው ሰራሽ በሆኑና እንዲሁም ተፈጥሯዊ በሆኑ አደጋዎች ከጥቅም ውጭ የሆኑባቸው፣ ከአገልግሎት ውጭ የሆኑባቸው ስፍራዎች በሀገራችን እንደሚገኙ ይታወቃል። እነዚህን እንግዲህ ወደ ነበሩበት በመመለስ ረገድ 1151 የሚሆኑ የሞባይል ሳይቶች ወደ ነበሩበት ተመልሰው አገልግሎት እንዲሰጡ ማድረግ እንደተቻለ ነው በዚህ አፈጻጸም ሪፖርት ላይ የተገለጸው።
በርከት ያሉ site ኦቻችን ወደ 280 የሚሆኑ site ኦች በተለያዩ region ኦች የሚገኙ restore አድርገናል። Restore በመደረጋቸው ምክንያት ደግሞ ወደ 103 የሚሆኑ ወረዳዎች ከዚህ ቀደም ኖሯቸው ማለት ነው አገልግሎቱ damage ስለደረሰባቸው ተቋርጦ የነበሩ አሁን ላይ አገልግሎት አግኝተዋል ማለት ነው።
ክቡራትና ክቡራን፣ የኢትዮ ቴሌኮም ደንበኞች ቁጥር በየዓመቱ እየጨመረ ቁጥራቸው ከፍተኛ እየሆነ እንደመጣ ነው እየተነገረ የሚገኘው። በዚህ ዓመትም እንግዲህ የአጠቃላይ የኢትዮ ቴሌኮም ደንበኞች ቁጥር 83.2 ሚሊዮን መድረስ እንደቻሉ ነው የተገለጸው።
በጀት ዓመቱን ስናጠናቅቅ የደንበኞቻችን ቁጥር 83.2 ሚሊዮን ሆኖ ነው ያጠናቀቅነው። ይሄም ከእቅዳችን አንጻር 100.2% አሳክተን የጨረስንበት ነው ማለት ነው። አጠቃላይ ባደረግነው ማስፋፊያና የደንበኞቻችን ቁጥር በማደጉ የ population coverage ኣችን 99.4% የደረሰበት ነው።
የቴሌኮም መሰረተ ልማትን በተመለከተ በተለያዩ የሀገራችን ከተሞች እነዚህ መሰረተ ልማቶች ተገንብተው አገልግሎት እየሰጡ እንደሚገኙ ተመላክቷል። ወደ 1683 አካባቢ የሚሆኑ አዳዲስ የሞባይል ጣቢያዎች ተገንብተው ለአገልግሎት ክፍት መሆናቸውን በሪፖርቱ ተመላክቷል።
በበጀት ዓመቱ 1683 አዲስ የሞባይል ጣቢያዎች ተክለናል ማለት ነው። 1683 ጣቢያዎች ተክለናል። ለእኛ ይሄ በጣም እጅግ ትልቅ ቁጥር ነው። ትልቅ ቁጥር መሆኑ ብቻ ሳይሆን እነዚህ ጣቢያዎች የት ነው የተተከሉት የሚለው በዋናነት connecting unconnected የምንለው ከዚህ ቀደም የቴሌኮም አገልግሎትን ያላገኙን እንዲያገኙ የማስቻል፣ እንደዚሁም አገልግሎቱ በነበረበት ግን ተጨማሪ ደግሞ tower ኦች ሊተከሉ በሚያስፈልጋባቸው area ዎች ስንተክል ቆይተናል። ባለፈው ከነበርንበት ከ8327 ወደ 10,010 የደረሰበት ነው የሞባይል ጣቢያዎቻችን ማለት ነው።
የተለያዩ የገቢ አማራጮችን በመተግበር እንግዲህ ልዩ ልዩ ገቢዎችን ማመንጨት እንደቻለ በዚሁ የአፈጻጸም ሪፖርት ላይ ተመላክቷል። በዚህም እንግዲህ 162 ቢሊዮን ብር ገቢ ማግኘቱን ነው ኢትዮ ቴሌኮም ያስታወቀው። ከዚህ መካከል እንግዲህ ያልተጣራ ትርፉ 76 ቢሊዮን ብር መድረሱን አስታውቋል።
ስለዚህ የ revenue performance ኣችን ምን ይመስላል ስንል 162 ቢሊዮን አይ ነው። አይ ደንግጦ ሲያየኝ ነው እና እውነት ነው፣ አልተሳሳትኩም። 162 ቢሊዮን የእቅዳችንን 99% ያሳካንበት፣ የገቢ ምንጮቻችን ሁሉ generate ያደረጉት 162 ቢሊዮን የኩባንያውን ያልተጣራ ትርፍ የት አደረሰው ስንል 76 ቢሊዮን ብር ያልተጣራ ትርፍ በዚህ ዓመት ለማሳካት ወይም generate ለማድረግ ችለናል። ይሄም የእቅዳችንን 104% ያሳካንበት ነው ማለት ነው።
ቴሌብርን በተመለከተም እንግዲህ የተለያዩ መረጃዎች በዚህ የአፈጻጸም ሪፖርት ላይ ተነግረዋል። ልዩ ልዩ የዲጂታል የክፍያ አማራጮችንና የፋይናንስ ስራዎችን የምናከናውንበት አማራጭ እንደሆነ ይታወቃል። ቴሌብር አጠቃላይ 54.84 ሚሊዮን ደንበኞች እንዳሉት በዚህ አፈጻጸም ሪፖርት ላይ ተመላክቷል። በዚህ ዓመት እንግዲህ በቴሌብር አማካኝነት ወደ 2.38 ትሪሊየን ብር መዘዋወሩ ነው የተነገረው። በአጠቃላይ ቴሌብር ወደ ስራ ከገባ ጊዜ ጀምሮ 4.9 ትሪሊየን ገንዘብ በቴሌብር አማካኝነት እንደተዘዋወረ በዚህ የአፈጻጸም ሪፖርት ላይ ተመላክቷል።
እንግዲህ ራዕያችንን መሬት ያስነካንበት፣ ብዙ የምንጓጓለት፣ ከዚህ ቀደም የዘረጋነው የመሰረተ ልማትና የደንበኞቻችን ቁጥር ከቴሌኮም አገልግሎት ያለፈ አገልግሎት መስጠት አለበት ብለን እንብሰለሰልበት የነበረው ጉዳይ መሬት የወረደበት ነው ማለት ነው። በቴሌብር አማካኝነት የደንበኞቹ ቁጥር 54.8 ሚሊዮን ደርሷል። እንደዚሁም በዚህ ጊዜያት ውስጥ 4.9 ትሪሊየን የኢትዮጵያ ብር transaction ፈጽመናል ወይም ተፈጽሟል በቴሌብር አማካኝነት። የ transaction ኑን ያየነው እንደሆነ 2.3 ትሪሊየን የኢትዮጵያ ብር በዚህ በጀት ዓመት በቴሌብር አማካኝነት ተንቀሳቅሷል ማለት ነው። ከ remittance አንጻር 14.4 ሚሊዮን remittance በዚህ በጀት ዓመት በቴሌብር አማካኝነት ወደ ኢትዮጵያ መጥቷል ማለት ነው።
ከዚሁ ከቴሌብር አገልግሎት ሳንወጣ እንግዲህ ወደ 13.22 ቢሊዮን ብር የሚሆን ገንዘብ ለደንበኞቹ በብድር መልክ እንደ አቀረበ ኢትዮ ቴሌኮም በዚሁ ሪፖርቱ ላይ አመልክቷል።
በዚህ በጀት ዓመት ለ6.8 ሚሊዮን ደንበኞቻችን 13.2 ቢሊዮን ብር አበድረናል ማለት ነው። ስለዚህ ከጀመርንበት አንጻር ካየነው 11.9 ሚሊዮን ደንበኞች 25.8 ቢሊዮን የኢትዮጵያ ብር ብድር እንዲያገኙ ቴሌብር ትልቅ ሚና ተጫውቷል። በበጀት ዓመቱ ወደ 462 ሺህ የሚሆን attempt ጥቃት አልደረሰብንም፣ ሙከራዎች ተከናውነዋል። ነገር ግን በእነዚህ በተዘረጉ ሲስተሞች ምክንያት ምንም አይነት ጥቃት መሳካት አልቻለም ማለት ነው።
ክቡራትና ክቡራን ተመልካቾች፣ እንግዲህ እስከ ዛሬ ድረስ ለ3 ዓመታት ያክል ስራ ላይ የነበረው Lead Growth Strategy የተሰኘው የኢትዮ ቴሌኮም ስትራቴጂ በዛሬው ዕለት ፍጻሜውን አግኝቷል። በዚህ ዓመት ይጠናቀቃል ማለት ነው በ2017 ዓመተ ምህረት የበጀት ዓመት። ከዚህ በኋላም እንግዲህ አዳዲስ ስትራቴጂዎችን እየነደፈ ተግባራዊ እንደሚያደርግና ተጠባቂ ለውጦችን ይፋ እንደሚያደርግ ነው ኢትዮ ቴሌኮም በዛሬ አፈጻጸም ሪፖርቱ ላይ ያሳወቀው።
ተመልካቾች፣ የዛሬ የኢትዮ ቢዝነስ መረጃዎቻችን እነዚህን ይመስሉ ነበር።
በቀጣይም የተለያዩ የቢዝነስ መረጃዎቻችንን ይዘን ወደ እናንተ የምንመለስ ይሆናል። ቃል ኪዳን ታደሰና ጥላሁን አያሌው አብረናችሁ ቆየን። ሰላም ቆዩ።